የአማራ ፖሊስ፣ የአማራ ልዩ ኃይል ያለው በራሱ አስተዳደር፣ በራሱ በሚያስተዳድራቸው አካባቢዎች ነው ያለው። እኛ እንኳን ትግራይ ተሻግረን ልንሄድ የራሳችንን ክልል ሰፍቶብናል። የተወሰኑ አውሮፓና አሜሪካ አካባቢ ያሉ በግለሰቦች የሚመራ ቡድን የሚያቀነቅነው ነው እንጂ ይሄ መነሻው ይሄ ነው። ለትግራይ ሕዝብ በማዘንም አይደለም፣ ለኢትዮጵያ በማዘንም አይደለም። እንደ ልባቸው ሸቀጣቸውን፣ የእርዳታ ሸቀጣቸውን ያራግፉበት የነበረው፣ ያን ተሸክሞላቸው ይመጣ የነበረው ወያኔ ስለተመታ ወያኔ ለምን ተመታብን? ይህቺን በግልጽ ማወቅ ያለበት የኢትዮጵያ ሕዝብም የትግራይ ሕዝብም ይህን ማወቅ አለበት። ለትግራይ ሕዝብ አስበው አይደለም እነዚህ ሰዎች እንደዚህ የሚሉት። እርዳታ በነገራችን ላይ በዚህ አጋጣሚ እናንተም ሚዲያዎችን በደንብ እንድትሰሩበት፣ እርዳታ አሁን aid industry ብለውታል። Aid industry እንግዲህ አስበው፣ ምጽዋት ኢንዱስትሪ ሲሆን aid industry ተብሏል። በዚህ ውስጥ የሚሰሩ ደግሞ፣ በ aid industry ውስጥ የሚሰሩ ደግሞ ትልልቅ ሰዎች ደግሞ celebrities ተብለዋል። አሁን ይህንን የሚያወሩት እነዚህ የ aid industry celebrities ናቸው። እነማን ናቸው? በድሃው ላይ የነገሱ፣ በድሃው ላይ lord የሆኑ፣ በድሃ ላይ ያበጡ እነዚህ lord ኦች ናቸው ይህንን የሚያወሩት እንጂ የአማራ ፖሊስ እንዲያውም ውሃ እያጠጣ አረጋውያንን እየደገፈ ነው ያለ ባለንበትም እንኳን አካባቢ ማለት ነው። እና ይሄ ደግሞ ቀደም ሲል በትህነግ ተይዞ የነበሩ ምናምን ምናምን የሚለው በሽፍታ የተያዘ ቦታ ነበር። አሁን ያ በሽፍታ የተያዘ ቦታ ደግሞ አሁን ህዝቡ ነፃ ወጥቷል። ያን ነፃ የወጣ ህዝብ ደግሞ መጠበቅ ግዴታችን ነው። ህዝባችን ነው፣ መሬታችን ነው፣ ቀያችን ነው። ተወልደን ያደግንበት፣ እትብታችን የተቀበረበት፣ ወንድሞቻችን የተቀበሩበት፣ አፈሩን ፈጭተን ዝርዝሩን ቀጭተን ውሃ ተራጭተን ያደግንበት ተራራው፣ ጋራው፣ ሜዳው ሁሉ። በነገራችን ላይ ማንነት የሚባለው ይሄ ሁሉ የአማራ ህዝብ ማንነቱን አስመለሰ፣ ለማንነቱ ይታገላል ሲባል መሬቱንም ውሃውንም ወንዙንም ሸለቆውንም ቤት የሰራበትን ቦታ ጭምር ነው። ከቤቱ አፈናቅለህ ከቤቱ አባረህ ማንነት አለ ልትለው አትችልም። በየትኛው ታሪክ ነው አሁን የጠቀስካቸው ቦታዎች የትግራይ ሆነው የሚያውቁት? በየትኛው ታሪክ? ለምንድን ነው በእኔ ታሪክ፣ በእኔ እድሜ፣ ከኔ እድሜ የሚያንስ እኮ ነው ይሄ። ያም ደግሞ እንዳልኩህ ከህግ ውጭ በሆነ፣ ህገ መንግስታዊ ያልሆነ ሽፍታ ወሮ እንደፈለገው ሽፍታ ሲዘርፍበት ሲሰርቅበት የነበረ አካባቢ ነው ያሁን የምትለው። ከፌዴራል መንግስት ውጭ የሆነ፣ ለምሳሌ ሁመራ ብትወስደው፣ ወልቃይት ብትወስደው፣ ራያ ብትወስደው፣ ቆቦ፣ ከዛ አለፍ ብለህ እነዛ ቦታዎች ብትወስዳቸው በየትኛው ህግ ነው የትግራይ ሆነው ያወቁት? ዝም ብሎ እንደው ለም መሬት ውሃ እንደው ስለሆነ ብቻ የኔ ይሁን ይባላል እንዴ? ማረስ ይቻላል፣ መጠጣት ይቻላል፣ መኖር ይቻላል። እዛ ማንም አልከለከላቸውም። የኔ ግዛት ነው ማለት ግን አይቻልም። አሁን እኔ ከትግራይ የምፈልገው ጀግና ይሄንን እውቅና ሰጥቶ ከዚህ በኋላ የትግራይ ህዝብና የአማራ ህዝብ ወንድማማች ሆኖ ይምጡ እዚህ ጣና ድረስ ይምጡ። ወንዝ ሞልቷል፣ መሬት ሞልቷል። ይምጡ፣ አብረን እንስራ፣ አብረን እንረስ፣ አብረን እንኑር፣ አብረን ይልቅስ የውጭ ጠላት እንከላከል። የአፄ ዮሐንስ ልጆች ከሆኑ፣ የአሉላ ልጆች ከሆኑ ይልቅ እነዚህ ሰዎች የትግራይ ጀግና የምለውን ይሄንን።